ሰላም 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 ውድ ተከታታዮቻችን እንደምን ዋላችሁ? እንዴት ናችሁ? ደህና ናችሁ ወይ? እስኪ ምን ኑሮ እኮ ተወደደ በጣም፣ የዱቤ የሚሰጥም ጠፋ። እስኪ ዱቤን በተመለከተ አንድ በቅርብ ስራ የጀመረ ወንድም ያለ እሱን እስኪ ስለ ዱቤ እንዴት ነው ያለው ሁኔታ፣ ሰው በዱቤ እየወሰደ ነው ወይ? የኑሮ ሁኔታ በእርግጥ እንደዛ ያደርጋል። ግን ዱቤ አንድ ሰው ለማደግ በኢኮኖሚ ለማደግ አበዳሪውንም ተበዳሪውንም ምን አይነት ተጽዕኖ አለው የሚለውንና እስኪ ጀማሪም ስለሆነ ዲያቆን ተገኑ እንጂ ቲዩብ የሚል ቲዩብ አለው። ባለፈው በይታ ሾው ላይ አስተዋውቂያችሁ ነበር። እስኪ ዛሬ ደግሞ ወደዛ ጎራ ብለን ያለውን ነገር ዱቤና ጣጣው ምን ይመስላል የሚለውን ነገር እስኪ ላስጎብኛችሁ እና እናንተም ከስር ደግሞ comment ላይ ስለ ዱቤ ያላችሁን ገጠመኝ ያላችሁን እንደው የተለያዩ እንትኖች አካፍሉን እስኪ። እንዴት ነህ ዲያቆን? ደህና ነህ ወይ?
እግዚአብሔር ይመስገን።
ባለ ሱቅ።
ሰላም ነው።
ደህና፣ እግዚአብሔር ይመስገን። ምን እየሰራህ ነው?
እንግዲህ በቅድሚያ ወደ ስራ ወደ ጥያቄዎች ከመግባቴ በፊት የዲያቆን ተገኑ ቲዩብ ተከታታዮች ቤተሰቦች እንደምን አላችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። በአብዛኛው የምታውቁኝ መንፈሳዊ የሆኑ ስራዎችን ሰራ ነበር። ነገር ግን አሁን ደግሞ በአብዛኛው በተለይ መንፈሳዊ ስራዎች ስንሰራ ብዙ ጊዜ ኢኮኖሚ ወይም ደግሞ ብዙ ስራዎችን መስራት ሁሉ የሚጠበቅብን አይመስለንም ነበር እና እኔ ደግሞ ያንን ለምን ድሃ እንሆናለን ቁጭ ብለን የሚለውን በማሰብ እዚህ ጋር እንደምታዩት እንግዲህ ትንሽዬ mini shop ነች እቺ። ያው ተመቀመጥ መስራት የተሻለ ነው፣ አይቻልም ብዬ እኔን በጣም ይከብደኝ የነበረውን ነገር ለመስራት እንደምንችል፣ ማንም ሰው 100,000 ብር ካለው ከዚያ ጀምሮ መስራት የሚቻልበትን ያየሁ ነው። ስለዚህ ያየሁባት mini shop ነች እቺ የምታዩት እዚህ ጋር እንደምታዩት ያው ብዙም ባይኖራት ግን መስራት ይቻላል፣ እንችላለን። በቅድሚያ ቤተሰቦቼ እንደምናችሁ፣ ደህና ናችሁ ወይ? ሰላም ናችሁ? እንግዲህ ወደ ቪዲዮ ከመሄዳችሁ በፊት like፣ share፣ comment በማድረግ እንድታበረታቱኝ፣ comment ላይ ደግሞ አሁን የተጠየቀውን ጥያቄ መልስ ብዙ ገጠመኝም ስለሚኖራችሁ እናንተም እሱን እንድታካፍሉን እኔም እጠይቃችኋለሁ። እንግዲህ ዱቤና ጣጣው የሚል ጥያቄ ነው የተጠየቅኩት። ዱቤ by the way በጣም አስቸጋሪም ነገር ነው ብዬ ነው የማስበው። ለስራ ሁሉ ብዙ እንቅፋት ይፈጥራል። ለምሳሌ ብዙ ሰው ይህን ነገር ስጠኝ ብሎ ከወሰደ በኋላ በኋላ አምጥቶ መመለስ አይፈልግም። ሲያይህ ሁሉ እየተሳቀቀ ፊቱን አዙሮ ይሄድብሃል እና ብዙ ጊዜ በጣም ከባድ። እኔ ደግሞ በሚጠይቁኝ ሰዓት በተለይ በጣም ይከብደኛል። ለምሳሌ ይህን ስጠኝና እሰጥሃለሁ ሲል አልሰጥም ማለት ውስጥ አንጀትህ ይከብደዋል። ነገር ግን ለስራ በጣም አስቸጋሪ ነው። ብዙ ሰው ያንን ነገር መውሰድ የፈለገውን እቃ ወስዶ ከተጠቀመ በኋላ በቃ ደስ አይለውም መመለስ የእውነት በቃ እና ተሳቆ ድሮ ሲገዛ የነበረው ሰው ሁሉ ምን ያደርጋል? ተመልሶ የሚሄድበት አጋጣሚዎች አለ እና ደንበኛም ያደርጋል። አንተም ደግሞ ብዙ ያው መቼም 10 5 አተርፋለሁ ብለህ እየሰራህ ኪሳራ ያመጣል እና ከዚህ አንጻር በጣም አስቸጋሪ የሆነ ነገር አለበት። ብዙ ሰው በራስህ በሰጠኸው ብር ይጠላሃል እና እንደዚህ አይነት ኦፕሽኖች ስላሉ ብዙ ጊዜ ዱቤ በጣም ብዙ ጣጣ አለው። ለምሳሌ እዚህ ጋር ደብተሩን ባሳያቸው አሁን ብዙ ሰው ዱቤ ይወስዳል። ከወሰደ በኋላ ግን ብዙ እንትን አይልም። ለምሳሌ ይሄን ማየት ትችላላችሁ። አብዛኛው እንደውም ጥሩ ነው። ከብዙ ጊዜ በኋላ የተመለሰም አለ። ያልተመለሱም ደግሞ ግን ብዙ ነገሮች አሉ። እንደምታዩት ይሄን ያክል ትልቅ አጀንዳ ነው አንድ research መስራት ነው የሚመስለው እና እያንዳንዱ ነገር እንደምታዩት አዎ በጣም ከባድ ነው።
ብዙ ነው በጣም። ካፒታሉ አድጓል ማለት ነው። ይሄን ያክል ዱቤ ማበደር ከቻለ።
አይ እንደዛ ለማለት እንኳን አይደለም። ገና የጉብል ነው እንደምታያት ብዙ አይደለችም፣ ግን መስራት እንችላለን። የእውነት እኔ አንዳንድ ጊዜ በጣም ግርም የሚለኝ በፊት ብዙ ጊዜ እኔ በቃ እንዴት ሆኖ ይቻላል ወደ ስራ ለመጀመር በጣም ነው challenge፣ በቃ ትልቅ ሸክም መስሎ፣ በተለይ ደግሞ እኛ የመንግስት ሰራተኛ ስንባል አብዛኛው የምንፈልገው የሆነ spoon feeding አይነት ነገር ነው። ያ ማለት ምንድነው? ደሞዝ ትመጣለች፣ እንዳትሞት እንዳትድን ትከፈልሃለች፣ ያችን ትላለህ ትሄዳለህ። ይሄ ግን አንዳንድ የትልልቅ ቦታዎች ላይ መሳተፍ ከቻል ትልቅ advantage አለው።
እና እሱን ለማየት
Risk taker አይደለም። ብዙ ጊዜ መንግስት ሰራተኛ ይፈራል።
በቃ እሱን ነው የምልህ። ብዙ እንፈራለን። የሆነ ችግር እንዲህ ብከስርስ፣ እንዲህ ቢደርስብኝስ፣ አይ የቤት ኪራይ ቢያስቸግረኝስ የሚሉ ብዙ challenge ኦች ስላሉ እሱን ነገር መውሰድ risk ኡን share ማድረግ አንፈልግም። በቃ በአብዛኛው እና ብዙ ችግራችንን ችግር አድርገን ግን መኖር ነው የምንፈልገው። እሱ ግን ጥሩ አይደለም። መስራት አለብን። የእውነት ይሄ ብዙ የምንሰንፈውን ነገር ልጆቻችን እየተራቡ ብዙ ነገር እኛ በቤት ኪራይ በምናምን በሞራል ውድቀት እየደረሰብን ሰርተን ግን መለወጥ እንችላለን። ብዙ 17 19 ዓመት ተምረን መስራት እንደምንችል ማሳያ አይነት ነገር ነው። እና ይሄ ነው ያለኝ የመጀመሪያው ነገር።
በጣም ጥሩ። ስለዚህ ማንኛውም ሰው ለመስራት ምንድን ነው አሁን በመጀመሪያ ተነሳሽነት ነው አይደለ የሚያስፈልገው ማለት ነው።
በቃ የመጀመሪያው ትልቁ ነገር ራስን ማዘጋጀት ነው። የስነ ልቦና ዝግጅት ያስፈልጋል መስራት እንደምንችል። እና እኔ እንዲያውም ይችን ለመጀመር ውዷ ባለቤት የጸገነት የሆነች ቦታ ትንሽ አንድ 27 ሰዎች ሁነን ስራ ጀምረን ነበረ በፊት ማለት ነው። እና ብዙ ሰው ሲሆን ግን ለኦዲት ለምናምን በተለይ የሱቅ ስራ አይመችም እና እነዚህ አይነት ሁኔታዎች ስለሚያስቸግሩ ከዚያ ተምራ ነው ይችንኝ አሁን ስራዎች በአብዛኛው manage የምታደርገው የግዢ ሂደቱን ይሄ እያንዳንዱን installation ስራውን በአብዛኛው የምታደርገው እሷ ነች። እና ከዚያ ስታይ መስራት በትንሽ ነገር ብዙ ነገር ገዝተህ store አድርገህ ከማስቀመጥ ይልቅ currently መሄድ የሚችሉ ሰው የሚፈልጋቸው customer የሚፈልጋቸው ነገሮች ምንድን ነው የሚለውን መለየት ነው የሚያስፈልግ። እና ለመስራት ውስጣችንን ማዘጋጀት ነው የመጀመሪያው። ከዚያ በኋላ ትንንሽ micro finance ወይ ደግሞ የቁጠባ ተቋማት አሉ። እነዚያ ላይ አንድ እጅ ቆጥበህ 3 እጥፍ የሚያበድሩ፣ 4 እጥፍ፣ 5 እጥፍ የሚያበድሩ አሉ። እነዚያን መጠቀም፣ እነዚያን ተጠቅመህ በአጭር ጊዜ እየሰራህ ትመልሳለህ። በ5 ዓመት፣ በ3 ዓመት በ9% እስከ በ9.5% የሚያበድሩ ተቋማት አሉ። ለምሳሌ መሰረት፣ መክሊት፣ የተለያዩ ፋሲለደስ የሚባሉ አሁን ጎንደር ላይ አሉ። ከነዚህ አውጥተህ መስራት።
አኮፋዳ የሚባልም አለ።
አኩፋዳ የሚባልም ደግሞ አለ። በጣም ጥሩ የሆነ የቁጠባ ተቋም በደሞዝ የሚያበድሩ አሉ። ደሞዝ ተያዝኩ እና መስራት እንችላለን። የእውነት ሁላችን ልንሰንፍ አይፈልግም። እግዚአብሔር አምላክም አንዳንዴ እጃችንን አጣጥፈን ቁጭ ብለን ምኑን ላበርክትልህ ነው ያለ። ወይ አትነግድ፣ ወይ አታርስ፣ ወይ አትቆፍር። ስለዚህ ምኑን ላበርክትልህ አለ። አንድ የቅዱስ ሚካኤልን የሚወድ ደግ ሰው ነበረ፣ ግን ቁጭ ብሎ ሁልጊዜ ያማርር ነበረ። በኋላ ግን ሂድና ከቤተ ክርስቲያኑ አለቃ ሂደህ ገንዘብ ይሰጥሃል፣ ሂድና ነግድ አለው። ያው ያንን እንደ ምሳሌ ያነሳሁት መስራት እንደሚጠበቅብን ስራንና ኃጢአትን መለየት አለብን። ይዞ ማለት መስራት እግዚአብሔር እንዲያውም ጥረህ ግረህ ብላ አይደል የተባለ መስራት ይጠበቅብናል። ስንፍናን አይፈልግም። ያ ሲባል ግን ስንሰራ የምንሰራበት መንገድ እውነት የሆነ እግዚአብሔርን በማያስቀይም መልኩ እኛንም ወደ ኃጢአት በማያስገባ መልኩ መሆን አለበት የሚለውን ማሳሰብ በዚያው ለቤተሰቦች እወዳለሁ።
መልካም። እዚህ ጋር ምናልባት እነዚህ ጎንደር ላይ ነው አሁን የጠቀስካቸው ማይክሮ ፋይናንስ እንትኖች እና ብትደግማቸው ምናልባት አንዳንድ ሰዎች ሀሳቡ ኖሯቸው ስለ እነዚህ ነገሮች እውቀቱ ላይኖራቸው ይችላል እና እስኪ የምታውቃቸውን list አድርግላቸው
አዎ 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 አዎ። ለምሳሌ እኔ አሁን የምሳተፍበት
እና ምን ምን እንደሚያስፈልግ።
የመጀመሪያው መሰረት ብድርና ቁጠባ ተቋም የሚባል አለ። ሌላው መክሊት የሚባል ፒያሳ አለ። ይሄ መክሊት ፋሲለደስ ትምህርት ቤት አካባቢ አለ። ሌላው ደግሞ ፋሲለደስ የሚባል የቁጠባ ተቋምም አለ። ቅድም አንተ እንደጠቀስከው ደግሞ አኮፋዳ ማይክሮ ፋይናንስም አለ።
አኩፋዳ።
እና እነዚህ አይነት ነገሮች በጣም የሚያስፈልጉ ነገሮች ምንድን ነው? ከምንሰራበት መስሪያ ቤት ደብዳቤ እናጽፋለን። ስራ ቢለቅ ለጡረታ ቢወጣ የሚሉ እና ያለውን የስራ ልምድ ለዛ ለተቋሙ ይጻፋል። ከዛ ሄደህ member ትሆናለህ። 6 ወር ከሆነ በኋላ የቆጠብከውን መሰረት ለምሳሌ 3 እጥፍ፣ መክሊት
5 እጥፍ።
5 እጥፍ ያበድራሉ። ስለዚህ በዚህ አውጥተን የሆነ ስራ መስራት እንደዚች እንግዲህ ያው ስታዩት ደስ ያላችሁ እስኪ ያሳያቸው በደንብ እነዚህን እያንዳንዳቸውን ዘወር ዘወር እያደረክ እስኪ ያሳያቸው ያሉ potato ምናምን ለሚወድ እንግዲህ አለ በደንብ እዚህ ጋር እንደምታዩት ከዳር ብንጀምር ለምሳሌ ወደዚህ አካባቢ የዳቦ ዱቄት አለ፣ ፊኖ ዱቄት፣
Okay. አለ አለ አለ። ጎበዝ ነህ፣ ሸምድደኸዋል ማለት ነው።
ዘይት አለ፣ ከላይ የምታዩቸው ዳይፐር አለ፣ እዚህ አካባቢ ብላጮች፣ እንደገና ደግሞ እዚህ የሻይ ቅጠል አለ፣ ሽሮ፣ በርበሬ፣ ቆሎ አለ። እዚህ ጋር እንደምታዩት እዚህ አካባቢ መጠጦች ለምሳሌ የለስላሳ መጠጦች አሉ። አሊፍ እዚህ ጋር ምንድነው አሊፍ ዳቦ ምናምን የሚበላበት ለውዝ የሚባለው አለ።
ለውዝ
እዚህ ሙሉ የብስኩት ዘሮች አሉ። እዛ አካባቢ ቡናዎች አሉ። እንዲሁም እዚህ ጋርም እንደምታዩቸው ብዙ ነገሮች እኔ ከልያችሁ ነው እንጂ እንቁላል፣ ቺፕሶች፣ tomato paste ወይም ደግሞ ይሄ ምንድነው የሚባል በቲማቲም ፈንታ ተተክቶ የሚሸጠው አለ። ሙሉ እነዛ የሴቶች የንጽህና መጠበቂያ እቃዎች አሉ። አጠቃላይ እዚህ አካባቢ ደግሞ ብታያት አደራደሯን ሱቋን ራሱ ብታያት እዚህ አካባቢ የሚበሉ የሚጠጡ ናቸው። ከዚህ corner side አንተም አላየኸውም አይደል?
ካይዘን ማለት ነው። አላየሁትም።
ካይዘን እዚህ side ስታይ ደግሞ ሙሉ የንጽህና መጠበቂያ የጽዳት ቅባቶች ምናምን ናቸው።
የሚገርመው ካይዘን okay፣ እንዳይገናኝ ማለት ነው።
አጠቃላይ እያንዳንዱ እና እንዳይገናኝ safety ውን ጠብቀን ከታች እዚህ ጋር እንደምታዩት ደግሞ ውሃ አለ።
Okay
ለስላሳ መጠጦች በሙሉ እዚህ ጋር እንደምታዩቸው በደንብ አለ እዚህ ጋር እና እያንዳንዱ በዚች አካባቢ ደግሞ ሰው በቀላሉ እንደመጣ እንዲጠቀም አስቤዛዎች አሉ፣ ሁሉ ነገር አሉ።
አሃ
ይሄን ይመስላል ለዛሬው ውድ ቤተሰቦች እንግዲህ like፣ share፣ comment በማድረግ እንድታበረታቱኝ እፈልጋለሁ። አመሰግናለሁ።
እሺ፣ እናመሰግናለን። እውነት ለመናገር ትምህርትን ተግባር ላይ ማዋል ማለት አንድ ሰው አሁን በአሁኑ ጊዜ አንድ መምህር ነበረን፣ ሂሳብ መምህርና በጣም ጎበዝ ነው፣ ታዋቂ ነው። በጣም ጎበዝ ነው። በቃ አሁን እንደውም ትልቅ ቦታ ነው ያለና maths መምህር ነበረ። ታች class አንደኛ ክፍል criss cross ያስተምር ነበር። በጣም ታዋቂ ነው። ሰውየውን ስሙን ያው አሁን ካለበት position ያው መናገር ስለሌለብኝ ነው እንጂ ብነግራችሁ ታውቁታላችሁና teacher እንዴት ነው maths ምናምን እንደዚህ አይነት ስለ maths ሲጠየቅ maths እኮ ቀረ በቃ አሁን በኢትዮጵያ ደረጃ ለእንቁላል መግዣ ከተማርን ይበቃል ምናምን ይላል።
አዎ እውነት።
እንግዲህ ለትምህርት ካለው አሁን የትምህርት ሁኔታ ስለሚያናድደው ነው እንደዛ የሚል በትምህርት ባሰበው መንገድ አሁን የት አዎ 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 አዎ
አዎ እውነት እንደው እዚህ ላይ ባይዘይ ትምህርት አያስፈልግም ሳይሆን ሰው መረዳት ያለበት ያንን የምንማረውን ነገር በምን መልኩ መጠቀም አለብን፣ የትኛውን ደግሞ የትምህርት ዘርፍ ለየትኛው የሙያ ዘርፍ ያስፈልጋል ብለን ለይተን practically መጠቀም የምንችልበትን መንገድ ድረስ መማር ያስፈልጋል።
አዎ አዎ አዎ
ግን እንዳልከው አሁን እኛ ላይ በተለይ ትልልቅ ደረጃ ያሉ በዶክተር በ PhD ፕሮፌሰር ደረጃ ሆኖ እውነት ለመናገር ዳቦ መልቶ ለማደር በሚያስችል ሁኔታ ነው ያለው እውነት ለመናገር።
አዎ
ስለዚህ እኛ ግን የተማርን ሰዎች በተለይ የትምህርት ስርዓቱ በራሱ እኔ በጣም ሁሌ እንትን የሚለኝ የትምህርት ስርዓታችን በጣም ልክ ያልሆነ ነገር አለው። More of theoretical based ነው። ወጥተን በተግባር የተደገፈ ስራ ለመስራት opportunity ዎቹ የሉም እና እሱ እሱ ስለሆነ ብዙ ሰው እንቸገራለን። አሁን እና ጨርሳ አቋረጥከው።
አዎ አዎ ችግር የለም። አዎ እኔም አይ ትምህርት ጠቃሚ ነው። ዞሮ እሱም እንደዛ የሚለው የተማርከውን ትምህርት እንቁላል ግዛበት፣ ከዛ ደግሞ እንቁላል ከመግዛት መግዛት አልችል ስትል ከዛ በላይ ትማራለህ። ስለዚህ በዛ ልክ ይላልና አንተም ይሄ ካይዘን የሚባለው አሁን እንደ ኮርስ የሚሰጥ እንትን ነው።
ምን አዎ
በነገራችን ላይ ይኸው ተጽፎ ያለው እኮ እዛ ጋር ዋጋቸውም ይሁን የሆነ ቁጥር አለ እንደዛን።
አዎ አሁን እያንዳንዳቸው በዚህ ለምሳሌ እዚህ ጋር እንደምታዩት አለ እዚህ ጋር እያንዳንዳቸው በደንብ አለ።
አዎ አዎ አዎ። ደግሞ በጣም የገረመኝ ነገር ይሄ እንደ ሁሉም ሰው እንትን ማድረግ ያለበት ነገር አሁን ዳቦ እንጀራ አለ። እውነት አንዳንዴ ለመናገር እንትን ምንድን ነው እንጀራ ከዚህ አስቀምጠው የሆነ ከላይ ደግሞ ቅባት እንደዛ የሚሸጥበት ነገር አለ።
አዎ
አሁን ለዚህ ይሄ በጣም ሞዴል የሚሆን ነው።
ትልቅ የተለዩ ናቸው።
ስለዚህ አዎ ወደዚህኛው part ያለው እንዲህ አዎ ወደዚህ ያለው ደግሞ በጣም የሚገርም ነው።
ሙሉ የጽዳት የንጽህና የቅባት ነገሮች የሚበሉ ነገሮች ናቸው ግን እንዳሉ።
እሺ እናመሰግናለን። በመጨረሻም እንደው እስኪ አንድ የምጠይቀው ጥያቄ ያለኝ እንዴት ነው መንፈሳዊነትና ሚዛን? አንዳንድ ሰዎች ቄስ አይነግድም እንደዚህ ደግሞ የመንፈሳዊ ሰዎች ብለው የሚያስቡ አሉ።
ያ
ለእነሱ እስኪ ምን አይነት እንትን አለ?
አዎ አሁን አንዳንድ ጊዜ አይነግድም ምናምን ሲባል ነገሮችን directly መተርጎም አይገባም። ማለት የምንሰራው ስራ ሁሉ እውነትን በተቻለ መጠን ያው ሰው ሆኖ ፍጹም ስላልሆን እንሳሳታለን። ግን ሆን ብሎ የሚያጠፋ ሆን ብሎ የሚሰርቅ ከሚዛን እንዲያውም የሰረቀ ሃይማኖታዊ ላይ ወዮለት ከሚዛን የሰረቀ አጭበርብሮ ያመጣ ስጦታውን መባ ካህኑ እንዳይቀበለው ነው የሚል እና እንዲያውም እኔ አንዳንድ ጊዜ አርአያ ነው ብዬ ነው የማስበው። ማለት እውነትን ፈልገን የምንሰራ ከሆነ customer ኦቻችን እውነትን ስለሚፈልጉ ወደኛ ይመጣሉ እና አትስሩ አላለም። ነገር ግን ስንሰራ በእውነት ይሁን ነው እና አትስሩ ለማለት አይደለም። ያ ነገር አሁን አንዳንድ መጽሐፍ ላይ ሲጻፍ የሆነ ቀጥታ ትርጉም ይሰጣቸውና ነቀፌታዎች አሉ። እንደዚያ ሳይሆን ያ ሰው ሲሰራ ያጭበረብራል አያጭበረብርም የሚለውን በተመጣጣኝ ያው እንግዲህ አሁን ላይ የቤት ኪራይ አለ፣ እቃ የሚገዛበት በውድ ነው። እያንዳንዱ ነገር አለ። ያንን ይዞ አጭበርብሮ ከሚዛን እየሰረቀ ምናምን፣ እኔ እንደውም ስመዝን ሁሌ በጣም የሚያሳቅቀኝ ነገር ቢኖር የሚዛን ጉዳይ ነው። የሚዛን ጉዳይ ምክንያቱም ከሚዛን የሰረቀ ዋጋ እንደሚያሰጣ ስለማቅ ማለት ነው። እና ከህይወት ጋር እውነት ለመናገር አእምሮን ማሳመን እንጂ ላለመስረቅ ራሳችንን ካሳመን ነው በተቻለ መጠን ከሚዛን አልሰርቅም ብዬ አምናለሁ። በተቻለ መጠን ማለት ነው። እና መንፈሳዊ ጋር የሚያጋጨው እኛ ውስጣችንን ከመንፈሳዊ አውድ ካወጣ ነው እንጂ በራሱ መስራቱ ኃጢአት ነው ለማለት እንዳልሆነ ተመልካቾችም እንዲረዱልኝ እፈልጋለሁ።
እውነት ነው። አይ እናመሰግናለን። እኔም በእርግጥ ይህን ያነሳሁት እንደው ሰው እውቅና እንዲኖረው ነው። ብዙ ጊዜ እንደውም የሚታመን ከሆነ ሰው እዛ እየሄደ አሁን ቄስ እንደዚህ ሸህ ነገር ምናምን ካየ ሰው በእምነት ነው እንትን የሚል። ብዙ ጊዜ ኃላፊ ብዙ customer አይደል ያለን፣ የሚያልፍ customer አለን። ሰው የሚዋሽም ቄስ ስለሆነ ወይም ስለሆነም አይደለም እንትን የማይል። ስለዚህ መስራት ሁሉንም ስራ መስራት የተፈቀደና ያልተፈቀደ ስራ ሊኖር ይችላል። ግን እንደዚህ ሚዛን መስረቅ ነው እንጂ እንትን ማለት መመዘን በትክክለኛው መንገድ መመዘን እንትን አይመስለኝም እኔም። ስለዚህ እንግዲህ ዱቤን በተመለከተ ይሄ ነው ያለን ነገር። ስለዚህ ስለ ዱቤ በመጨረሻ ምን ብለህ ነው የምዘጋው?
እንግዲህ ዱቤ አብዛኛው ሰው አንዳንዴ ሊቸግረው ይችላል። ሰው ይውሰድ፣ ግን ስንወስድ ግን ሰዎች ሁነን ማለት የሰጠንን ሰው መልካም መመለስ እንጂ እንደው ሰውየውን ስለሰጠን የባሰ ላለማየት መወሰን ወይም ደግሞ ሌላ ነገሩ ተገቢ ስላልሆነ ቢቻል ቢቻል በራሳችን ከፍለን ብንወስድ፣ እንደው ካልተቻለ ከቸገረ ሁሌ ሙሉ ቀን ስለሌለ ግን ከወሰድን በአግባቡ በተስማማንበት ቀን መመለስ ብንችል የሚል መልእክት አለኝ። ያው እንግዲህ ስለነበረው ሁሌ አንተም እዚህ ጋብዘህ መተህ ሱቄንም መተህ ስላየህልኝ ወንድሜ ይታየው እጅግ አድርጌ በእግዚአብሔር ስም አመሰግንሃለሁ።
ምንም አይደለም።
አዎ፣ ይሄ ነው ያለው።
ጥሩ ውድ ተከታታዮቻችን እንግዲህ የነበረንን ጊዜ በዚህ ጨርሰናል። እየገባችሁ like፣ share፣ subscribe እያደረጋችሁ እንድታበረታቱ መንፈሳዊ ስራዎችንም እንዲሁም ደግሞ ወደፊት ዓለም ጥሩ ልትሆን የምትችለው ጥሩ ሰዎች በገበያም በሁሉም ቦታ መሳተፍ ሲችሉ ነው ብዬ አስባለሁ። እኔ አሁን በምንለው በብዙ ነገር ሊሆንልን አልቻለም እና አንድ ሰው ጥሩ ከሆነ ያን ጎረቤቱም ጥሩ ይሆናል እያየህን። ስለዚህ ለማስተካከል መጀመሪያ ራሳችን መስተካከል አለብን በሁሉም ነገር። ስለዚህ እንደዛ ስለሆነ እየገባችሁ ይሄ ማለት ሰው ለሰው እኮ ይከፍላል ክፍያ። ይሄ ደግሞ
ተሻለሽ በደንብ?
እና ምንድን ነው ጥሩ ነገሮች አንድ ሰው ጥሩ ከሆነ አብሮት ያለውም ጥሩ ይሆናል። ስለዚህ እንዲያ ለማለት ነው። መልካም ቀን ይሁንላችሁ። ሰላም ዋሉ። እንግዲህ እየገባችሁ link ኡን ከስር እናስቀምጥላችኋለን። Copy share link እያደረጋችሁ አበረታቱ። ይሄ ደግሞ ሰው እኛ እንደ እውነት ለመናገር ክርስቲያን ስንባል እንደው ይሄ ሃይማኖት ጉዳይ አይደለም። እውነት ለመናገር ማንኛውም ሰው ጥሩን ነገር ማበረታታት መቻል አለበት። ግን ክርስቲያን ደግሞ እርስ በራስ መደጋገፍ፣ ብር እኮ አይሰጥም አንድ ሰው ለአንድ ሰው፣ ግን ዘመኑ ባመጣው ቴክኖሎጂ ተጠቅመን እርስ በራስ ብንደጋገፍ like share ማድረግ ለዛ ሰው የሚጠቅመው ከሆነና የዛ ሰው ደግሞ ተግባር የሚጠቅም እንጂ ሌላውን የሚጎዳ እስካልሆነ ድረስ ምንም ችግር የለውም እና እንደዛ ብናደርግ እላለሁ። ዲያቆን ስለነበረን ጊዜ አምላካችን እግዚአብሔር ስም ክብር ምስጋና ይግባው። መልካም ቀን ይሁንልህ። ያው ጸበል አለህ መሰል፣ ዝክር ነገር አለህ መሰል። እንግዲህ ጊዜህን ተሻምቻለሁ፣ ይቅርታ ጠይቃለሁ። መልካም ቀን።
እሺ፣ መልካም ሰላም።
እሺ።